የእግዚአብሔርን ሀሳብ አስተላልፋለሁ። ለትውልዴ እግዚአብሔር የሚያወራኝን አወራለሁ። አታውሪ የሚለኝን እኔ ማንንም አልሰማም። እኔ የምሰማው እግዚአብሔርን ነው። አሁንም እግዚአብሔርን ሰምቼ ወጥቻለሁ። እግዚአብሔርን ሰምቼ ስለወጣው የማንንም ጫጫታ የምሰማበት ጊዜ አይደለውም። እግዚአብሔርን የምሰማበት፣ እግዚአብሔርን ድምፅ ለትውልዴ፣ ለምድሬ፣ ለኢትዮጵያ፣ ለዓለም ሁሉ ላለ ትውልድ ማስተላለፍ የክርስቶስ መሳሪያው ዕቃ ነኝ። ለምሳሌ አንድ ስልክ ካላችሁ በስልካችሁ ላይ ሲሙን ጨምራችሁ ካልተጠቀማችሁበት በሲሙ መደወል አትችሉም። ለምን? ቀፎ ያስፈልጋል። ስለዚህ እንደዛው እኔ የክርስቶስ ቀፎ ነኝ። ስለዚህ ሲሙን ከቶብኛል፣ መንፈሱን ከቶብኛል፣ ሀሳቡን ከቶብኛል። ስለዚህ እሱ ጠቅጠቅ የሚያደርገውን ሁሉ እኔ አስተላልፋለሁ ማለት ነው። ይሄን አስተላልፊ፣ ይሄን ተናገር የሚለኝን እናገራለሁ። ስለዚህ ዛና ማጃላ በውሳ ፕሮዲያስ ጳውሎስና ስላስ እንዳይናገሩ፣ ወንጌሉን እንዳይሰብኩ ንጉሱ ወዴት ጣላቸው? ወደ እስር ቤት ነው የጣላቸው። Share share አድርጉ። ወደ እስር ቤት ሲጥላቸው በቃ ነገ ይታረዳሉ፣ በቃ ነገ ይገደላሉ ተብሎ ነበረ። ነገር ግን እግዚአብሔር መልአኩን ላከ። ለማን? ኢየሱስ ጌታ ነው። ለእነሱ ነዋ። ኢየሱስ ጌታ ነው። ወታደሮቹን ሁሉ አስተኝቶ እነሱን ይዞ ወጣ፣ ገዳዮቹን አስተኝቶ። ስለዚህ እግዚአብሔር ይዞ ከወጣ ወይም እግዚአብሔር ይዞሽ ከወጣ አሳሪ የሚመስሉ፣ ገዳይ የሚመስሉ ኃይላቸው ይመታል። ስለዚህ ኃይላቸው የተመታውን ሳይሆን የምሰማው ኃይለኛውን ኢየሱስን ነው የምሰማው። ስለዚህ እነ ጴጥሮስ እግዚአብሔርን ስለሰሙ ለማንም ተገኙ እንዴ? አልተገኙም። ስለዚህ ለእግዚአብሔር የተገኘ ሰው ለጠላት አይገኝም። በእግዚአብሔር ውስጥ የሚኖር ሰው ለማንም አይገኝም። ኑሩ ለእግዚአብሔር፣ ለሀሳቡ ኑሩ። ቅድስና ለእግዚአብሔር፣ መለየት ለእግዚአብሔር፣ መኖር ለእግዚአብሔር። ይኸውላችሁ እኔ በብዙ በሽታ ውስጥ ያላችሁ ሰዎች፣ ካንሰር የሚያማችሁ፣ በዊልቸር ላይ ያላችሁ፣ በዘመናት በበሽታ ውስጥ ያላችሁ፣ ለታሰራችሁ ሰዎች ጸልያለሁ። እንደምትፈወሱም ታውቃላችሁ። አንዳችሁ እኔ እግዚአብሔርን ድምፅ ጠርቼ ሳትፈወሱ ያልመሰከራችሁ ሰዎች እንዳላችሁ አላይም። እኔ ሁላችሁም ስትመሰክሩ ነው ያየሁት። ነገር ግን እኔ ለስጋክ ብቻ ፈውሼ መንፈሳዊ ሕይወት ቁስል እንደሆነ ጌታ እያሳየኝ እኔ ባልፍ በሰማይ ነው የምጠየቀው። ስለዚህ ለእኔ ለገንዘብና ለወርቅ አይደለም ያስነሳኝ። ያስነሳኝ የእግዚአብሔርን መንግስት ለትውልድ እንድሰብክ ነው፣ ኢየሱስን እንድሰብክ ነው። ስለዚህ አስተምሮ ሊስተካከል ይገባል። አስተምሮ ማለት ምንድን ነው? ኢየሱስ ክርስቶስ ጌታ ነው። እኔ እግዚአብሔር እኔን የሚያይኝ በልጁ በኢየሱስ ነው። ስለዚህ እኔና አንተ የምንታየው እግዚአብሔር በልጁ በኢየሱስ ነው የሚያይን። ስለዚህ ዝም ብሎ የተዘበራረቀ ትምህርት እየሰማችሁ ከጸሎት ህይወት አትውጡ፣ ከቅድስና ህይወት አትውጡ። ኢየሱስን ስማ፣ አንተ ጋር አለ፣ መንፈሱ አንተ ውስጥ አለ። በማንም አገልጋይ በኩል አልፎ ኢየሱስ አንተን አያይም። በማንም በኩል የሐሰት ትምህርት አትቀበሉ። በማንም አገልጋይ እኔ ካልጸለይኩኝ በእኔ በትልልቅ አገልጋዮች አልፎ ነው ኢየሱስ አንተን የሚያየው የሚል አስተምሮ የሚያስተምሩ አሉ። እነዚህ መጀመሪያ መስመሩን የጣሱ፣ በገንዘብ እይታቸው የተበላሸባቸው፣ ኑሯቸው ገንዘብ፣ ትዳራቸው ገንዘብ፣ ገንዘብን መውደድ የኃጢአት ስር ነው ይላል መጽሐፍ ቅዱስ። ስለዚህ በመውደድ ውስጥ አንድ ሴትን ስትወዳት ልታገባት ነው አይደል እንዴ? አንድ ወንድን ስትወጂው ልታገቢ ነው። እንግዲህ ልታገቢ ስትወጂ ዘላለም አብረሽው ልትኖሪ ነው። አንድ ሰው ክርስቶስን ይዞ ገንዘብን መውደድ ሲጀምር ገንዘብ ደግሞ መውደድ የኃጢአት ስር ነው ይላል። ከዛ ገንዘብ ውስጥ ያለው የኃጢአት ስር ግልሙትና፣ ዝሙት፣ ሴሰኝነት፣ መዳራት፣ ትዳር መፋታት፣ የተለያየ ነገር በህይወቱ ላይ ምን ይፈጠራል? ከወንጌል ውጪ ሌላ ነገር መስበክ ይጀምራል። ስለዚህ ገንዘብን መውደድ የኃጢአት ስር ነው ይላል። ስለዚህ ስሩን መጠንቀቅ ነው ያለብን። ምንድን ነው የወደድነው በዚህ ሰዓት? ኢየሱስን ትተን ወደ ገንዘብ ነው ያደላነው፣ ወደ እግዚአብሔር መንግስት ነው ያደላነው። ቅዱሳን በዓለም ዙሪያ ያላችሁ፣ በለንደን ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ በተለያየ መንገድ ያላችሁ ይህን ፕሮግራም የምትካፈሉ በሙሉ share እያደረጋችሁ፣ ስለዚህ ጥምረታችን ከክርስቶስ ጋር ሊሆን ይገባል። ሩጫችን ከክርስቶስ ጋር ሊሆን ይገባል። ሀሳባችን በክርስቶስ ውስጥ ሊሆን ይገባል። ስለዚህ በተለያየ እስራት ውስጥ የነበራችሁ፣ ከዚህ በፊት ከ5 ዓመት በፊት፣ ከ10 ዓመት በፊት ኢየሱስ ከሞት ያወጣችሁ፣ ኢየሱስ ከትቢያ ያወጣችሁ፣ ኢየሱስ ከጨለማ ያወጣችሁ፣ share share እያደረጋችሁ፣ ኢየሱስ ከሞት ያዳናችሁ፣ ዛሬ ላዳናችሁ ጌታ እየኖራችሁ ነው ወይ? ተቀድሳችኋል ወይ? ለሀሳቡ አንተ እኮ ዛሬ ትላንት እግዚአብሔር ባያነሳ ዛሬ እኮ አትኖርም ነበር። ስለዚህ ላኖረን ጌታ መኖር አለብን። የጠፋብን እሳት መቀጣጠል አለበት። ቅድስና እንደገና ሊመለስ ይገባል። በቤተ ክርስቲያንም ሊመለስ ይገባል። በአገልጋዮች ዘንድ ሊመለስ ይገባል። ስለዚህ ቅድስና ለእግዚአብሔር፣ ቅድስና እሱን መፍራት፣ ያለ ቅድስና ማንም እግዚአብሔርን ደስ እንደማያሰኝ መጽሐፍ ቅዱስ ይናገራል። ስለዚህ ልንገራችሁ፣ ትንቢት ፈልጋችሁ የምትሮጡበት ቦታ ለስጋችሁ ብቻ የምትሮጡበት ይገላችኋል። ዘርህን በአሸዋ ላይ እየጣልክ ነው። ዘርህን በመንገድ ዳር እየጣልክ ነው። በእሾህ ውስጥ እየጣልክ ነው። ወዴት እንደምትሄድ ራስህን ቆም ብለህ እይ። ለስጋ ፈውስ ነው አሁን የሚያስፈልግህ ወይስ ለመንፈሳዊ ፈውስ? ለሁለቱም እጸልይላችኋለሁ። ለስጋም እጸልያለሁ፣ ለመንፈሳዊም ሕይወት share share አድርጉ። Share share ያደረጋችሁ ጻፉልኝ፣ ይባርካችኋል። ለ10 ሰው፣ ለግሩፖች፣ በዋትሳፕ፣ በኢሞ ይድረስ። ኢየሱስ ክርስቶስ ጌታ። ስለዚህ እውነተኛውን ወንጌል ልንሰብክ ይገባል። መጽሐፍ ቅዱስ ሲናገር እግዚአብሔርን ለመምሰል ራስህን ምን አድርግ? አሰልጥን ወይም አለማመድ። መለማመድ ያለብን የሆነ ፎቅ ለመስራት፣ የሆነን ሰው ለመብለጥ አይደለም። እኛ ወንጌል የምንሰብከው ሰዎች እግዚአብሔርን ለመምሰል ራሳችንን ማሰልጠን አለብን። ቀንና ሌሊት እግዚአብሔርን ለመምሰል ሁል ጊዜ በመንፈስ የጋላችሁ ሁኑ ነው እንጂ የሚለው ሁል ጊዜ ገንዘብ ፈልጉ፣ ገንዘብ ቀሙ፣ እኔ ካልጸለይኩን ትሞታለህ፣ እኔ ካልጸለይኩ እንደዚህ ትሆና። ይሄ ውሸት ነው። ምንም እሱ ጸለይ አልጸለይ እንደው መርገም በቤት ይመጣል፣ ሞት ነው የሚመጣው። ትላንትና አንዷ ስትመሰክር ነበረ ደውላ። እግዚአብሔር የተናገረኝን ነው የምነግራችሁ። ሐሰተኛ አገልጋይ ከእግዚአብሔር ያልሆነ ድምፅ እያመጣ የሚጸልይልሽ ከሆነ መጀመሪያ የነበረው በረከትሽ ከቤትሽ ይነቀላል። ሰላምሽ ከቤትሽ ይወጣል። ትዳርሽ ይመታል። የሐሰት አገልግሎት መጀመሪያ መሰረትህን ነው የሚያበላሸው፣ እይታን ነው የሚያበላሸው፣ ሰላምህን ነው የሚያጠፋው። አንተ እሱ ውስጥ ያለው የሐሰት መንፈስ ግልሙትና ነው። አንተ ላይ አሜን ስትል ውስጡ ያለው አመፅ ነው የሚተላለፍብህ። ስለዚህ አንድ ነገር ማወቅ አለባችሁ። አንተ ውስጥ ያለው የእግዚአብሔር መንፈስ ለራስህ ይናገርሃል። ሉቃስ ወንጌል ምዕራፍ 15 ላይ ሄዳችሁ የእግዚአብሔርን ቃል ተመልከቱ። ድሪም የጠፋባት ሴት ሌላ ቦታ አይደለም ድሪሟን ፍለጋ የሄደችው። በሯን ከፍታ መብራቷን አብርታ ወገቧን አስራ ቤቷ ውስጥ ስትጠርግ ድሪሟን አገኘች። ወዳጅ ዘመዶቿን ሰብስባ እግዚአብሔርን አመሰገነች። ነገር ያለው ቤት ውስጥ ነው። ቅድስና ያለው ቤት ውስጥ ነው። ህይወት ያለው ቤት ውስጥ ነው። ኢየሱስ ክርስቶስ ጌታ። Share እያደረጋችሁ ለ15 ሰው፣ ለ13 ሰው እያየኋችሁ ነው። ዘመናችሁ ይባረክ። ዳንኤል ተባረክልኝ። ኢየሱስ ጌታ ነው። ብዙ ብዙ ሰው ነው የጻፈው። ኤደን ተባረኪ። ጌታ ኢየሱስ ዘመናችሁን ይባርክ። Share share አድርጉ። ስለዚህ ይህንን እውነተኛ ወንጌል ይዘን መቆም አለብን። እምቢ ለኃጢአት፣ እምቢ ለዝሙት፣ እምቢ እግዚአብሔር ለሌለበት አለባበስ። ኦ እንዴ፣ አሁን ብዙ አንዳንድ ከወንጌል ውጭ የስህተት ትምህርት የለመዱ ማስተማር፣ ትውልድን መላጭ የለመዱ፣ መላጣ አድርጎ የፀጉር የሕፃን ልጅ ሲላጭ ነጭ ተደርጎ ነው የሚላጠው። እንደዚህ የትውልድን ህይወት መላጥ የለመዱ፣ ጸጋ መላጥ የለመዱ፣ በረከት መላጥ የለመዱ፣ ሰላማቸውን መላጥ የለመዱ፣ እንዴት እኛ በብሉይ ኪዳን ሰላም ታስፈራራናለች። ለምንድን ነው እኔ እንዴት አስፈራራለሁ? እኔ እኮ ወንጌሉን ነው የሰበኩት። የምትፈራው አንዳንዶች አይኗ ያስፈራል። እንዴት በአይኗ እኔ አይደለሁም ማስፈራው፣ አይኔ ላይ ያለው የክርስቶስ እሳት ነው የሚያስፈራ። ተመለስ፣ ተመለስ። እውነተኛ የክርስቶስ ኃይል በቤት ሊገለጥ ይገባል። በእኔ በቀደሙት ዘማሪዎች ወይም ነቢያት በእነሱ አልፎ ነው ጌታ እኔን የሚያየኝ የሚለዋል። ስህተት ትምህርት ነው ወዳጄ። አንተ ውስጥ ነው ያለው ኢየሱስ። በማንም በኩል አያይም። ለምን ይኸውልህ፣ እኔ ላይ እሳት እንደዚህ እየነደደ፣ የሰማይ ክብር እየነደደ በእኔ አልፎ አይደለም።
ኢየሱስ አንተን የሚያይ። እንድጸልይልህ ተጠርቻለሁ፣ እንዳገለግልህ ተጠርቻለሁ፣ ለጠፋው ለታሰረው ትውልድ ተጠርቻለሁ እንጂ በትልልቅ አገልጋይ አልፎ እኔን አያየኝም። ቀጥታ already እግዚአብሔር እኔን ቀጥታ ነው የሚያየኝ፣ አንተንም እንደዛው። ስለዚህ እግዚአብሔርን ከአንተ የሚያርቅ አስተምሮ እንዳትቀበል፣ እንዳትቀበል፣ እንዳትቀበል። አዎ እናገራለሁ። አትናገሪ ቢሉኝም አለመናገር ማለት ለእኔ ሞት ነው። ሙቺ ማለት ነው። ሙቺ በቃ ሰላም ሙቺ ማለት ነው። ስለዚህ የእግዚአብሔርን እውነት አለመናገር ለእኔ መሞት ማለት ነው። ይሄንን live የጀመርኩት 2 ወር ቢሆነኝ ነው። 2 ወር ግን ማለት ነው እግዚአብሔር ራሱ ነው እየሰራ ያለ። ገና በምድሪቱ ላይ የተቀመጠ የኃጢአት ጽዋ ይደፋል። የተሸፋፈነ መርገም ይነቀላል። በክርስቲያኖች ቤት ነው ፍቺ የበዛው፣ ጋብቻ የሚፈርሰው፣ ጥላቻ የበዛው፣ ራቁትነት የበዛው፣ ሐሰተኛ አገልጋይ የበዛው፣ ዱርዬ የበዛው ሊስተካከል ይገባል። Share አድርጉ። ሪጋን ታሪካ ማሳይ ኢየሱስ ጌታ ነው። ከኔ ጋር በእውነት በመንፈስ ይሄ እሳት ያለባችሁ አብረን እንነሳለን፣ ተያይዘን እንነሳለን። Share share አድርጉ፣ share አድርጉ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ ይህንን እውነት ስናገር በውስጥ መስመር እየገቡ ሊያስፈራሩኝ የሚፈልጉ፣ ብዙ አይነት ጽሁፍ፣ ብዙ አይነት ቅጂ የሚቀዱ ቁስላቸው ስለተነካ እንደሆነ አውቃል። እኔ የምሰማው አሁንም ነግራችኋለሁ። በምንም አይነት ቦታም ሄጄ የትም ብሄድ የምናገረውን ልንገራችሁ። እግዚአብሔርን ስለምሰማ ሰው መስማት አልችልም። እውነቱን እየተናገርኩ ነው። ማንንም ስም ጠርቼ የሰደብኩት የለም። ማንንም ሰው ስም አልጠራውም። ነገር ግን የእግዚአብሔርን ድምፅ ጠርቻለሁ። እግዚአብሔር የተናገረኝን እየተናገርኩ ነው። አሁንም የእግዚአብሔርን ድምፅ እጠራለሁ። በኢየሱስ ክርስቶስም ቤተ ክርስቲያን ትጸዳለች፣ ትውልድ ይጸዳል። ማንም ዱርዬ የሚዘልበት ቤት አይደለም የእግዚአብሔር ቤት። ነህምያ ያኔ የእግዚአብሔርን ቤት የፈረሰውን ቅጥር ሊያድስ ሲነሳ ጦቢያና ሰንባልጥ አንቀጠቀጣቸው። ወይኔ አሉ፣ ፈሩ። ጦቢያ ግን ፈራ፣ ሰንባልጥም ፈራ። ነህምያ ግን እውነተኛ የወንጌል ልብ ስላለው የእግዚአብሔር ቤት ሲፈርስ፣ ትውልድ ሲበተን፣ የእግዚአብሔር ቤት ሲበላ ዝም ማለት ስላልቻለ መስራት ሲነሳ ተበሳጩ፣ ተበሳጩ። የእግዚአብሔር ቤት እንዲቆም የማይፈልጉ፣ በውስጥ መስመር ትውልድን መብላት የሚፈልጉ ተናደዱ። አትሰራ ባሉ ተቆጡ፣ ተበሳጩ፣ ሊገሉትም ፈለጉ። ነህምያ ግን ክፍተት እስከማይገኝ ድረስ ቤቱን ከእግዚአብሔር ጋር ሰራ። ዛሬም እንደ ነህምያ እግዚአብሔር ለምድሪቱ ለትውልድ ተነሽ ብሎ አስነስቶኝ ሲጀምር እኔ ፌስቡክ live አገልግሎት አልወድም። የተደበላለቀ ነገር ስለሆነ አይመቸኝም። ነገር ግን እግዚአብሔር ባንቺ ማጠረው ስራው ነገር አለ ስላለኝ ገባው። ግን ብዙዎች ይናወጣሉ፣ ስሜን እየጠሩ በ live በምን አስጠንቅቁ ምናምን። እኔን እግዚአብሔር ዝም ካላሰኘኝ በስተቀር ምድር እኔን ዝም ማሰኘት አትችልም። ያስነሳኝ የሰማይ እሳት ነው። ራማሴ ዤንታ ከማያዳ። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን ወንጌሉ ኢየሱስ ነው። የተቀበላችሁበትን የዳናችሁበትን ወንጌሉን ማን ነው ያስረሳችሁ አለ ጳውሎስ። ማን ነው? ማን ነው ከልብሽ የወሰደ እውነተኛውን ወንጌል? የዳንሽበት ነው እሱ፣ የቆምሽበት ነው፣ የሚያኖርሽ ነው። Share share አድርጉ። ይህንን ወንጌል ማን ነው የወሰደዋል? ስለዚህ የዳንክበትን ወንጌል አስብ ወንድሜ። ልንገርህ፣ ዛሬ የሚመጣው ብር ነገ ጥለህ ነው የምትሄደው። እውነተኛውን የእግዚአብሔርን ክብር ተቀበል። እውነተኛ የእግዚአብሔርን ልጅ ኢየሱስ በቤት አክብር፣ በኑሮ አክብር። ከክርስቶስ ውጭ የሚሰብክላችሁ አገልጋይ ካገኛችሁ እንዳትቀበሉ። ከወንጌል ውጭ የሚሰብከውን እንዳትቀበሉ። ከስትንፋሻችሁ በላይ እኔ ለእናንተ ምንድን ነኝ? ቅርብ ነኝ። Share share አድርግ፣ share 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 አድርጉ እናንተ የተባረካችሁ የአባቴ ብሩካኖች። ስለዚህ እግዚአብሔር ከስትንፋሳችሁ በላይ ቀርባችሁ ነው። በማንም አልፎ በዛ በዛ ይመጣላል የሚባለውን እንዳሰማ ቀጥታ ጋር ይገናኛል ጌታ። ቅርብሽ ነው ከስትንፋስሽ በላይ። ሃሌሉያ! ከስትንፋስ በላይ። ወዳጆቼ በእግዚአብሔር ፊት ነው የምነግራችሁ። እኔ live ሳልገባ በፊት በጣም ጸልይ እግዚአብሔርን አስቀድሜ ነው። አንድ ቀን በስሜት ተናግሬ ማላቅም፣ መናገር እንዴት እንደሆነም አልችልም። በስሜት እየገቡ ብዙ ነገር የሚሉ፣ እኔ ሰማይን ስለምሰማ የምድሩን አልሰማም። እግዚአብሔርን ነው የምሰማው። Share share አድርጉ። ስለዚህ ቅዱሳን እግዚአብሔር አስደናቂ ነገር ያደርጋል። አሁን በተለያየ መንገድ ውስጥ በመንፈሳዊ በሽታ፣ በስጋ በሽታ ላላችሁ ሰዎች ዛሬ ልሰብክም ብዙ ነገር ልል እግዚአብሔር የተናገረኝን ድምፅ ላስተላልፍ ነው የገባሁት። እግዚአብሔር ስሙ ይባረክ። ስለዚህ አሁን ቶሎ ቶሎ share አድርጉ። በዚህ ሰዓት በስልክ ጸልያለሁ። ማንኛውም በሽታ ሲቀልጥ በአይናችሁ ታያላችሁ። ማንኛውም እስራት ሲፈታ አሁን አሁን እያያችሁ እግዚአብሔር ሲሰራ ታያላችሁ። በቃ እግዚአብሔር በዚህ ጸጋ እኔን ቀብቶኛል። በቃ እኔ ውስጥ ያለው ከልጅነቴ ጀምሮ፣ እግዚአብሔር ከለየኝ ጀምሮ በቃ ይሄ መንፈስ ነው ውስጥ ያለው። ምንም ሌላ ነገር ተንቢ አዘሊን ቤት ትገዛለህ መኪና የለማ ከየት ላምጣልህ? ጽድቁን መንግስቱን ፈልግ፣ ሌላ ሁሉ ይመጣል ነው የምልህ። ጽድቅና መንግስት ውስጥ ነው በረከት ያለው። በጽድቅና በመንግስት ውስጥ ሰላም አለ። የእግዚአብሔር መንግስት ሰላምና ደስታ ነው። የእግዚአብሔር መንግስት እረፍት ነው። የእግዚአብሔር መንግስት ኢየሱስ ነው። ሃሌሉያ። ስለዚህ የእግዚአብሔር መንግስት ውስጥ መረጋጋት አለ። የሚያናውጥ አገልግሎት ከዘመን ላይ ነቀልኩልህ በኢየሱስ ስም። ዣኒ ክሮቫዲናያ አሌ ቬንዳሪያ። ኢየሱስ ጌታ ነው። የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ በህይወታችሁ ላይ ይበዛል። Share share አድርጉ በጌታ በኢየሱስ ስም። ይኸውላችሁ ጳውሎስ